ነዋሪነታቸው በምዕራብ ሸዋ ሜታ ወልቅጤ የሆነ የህፃን ሲምቦ እናት ወይዘሮ ሎሚ ስለ ልጃቸው አሟሟት ለሙባረክ ሙሰማ ማለት ቲክቶከር ሙባረክ ሙሰማ በስልክ ባነጋገራቸው ወቅት እንዲህ በማለት መልሰዋል። ጥር 21 ቀን ከቀኑ 9 ሰዓት ማለት ከሰዓት ማለት ነው፣ ልጃቸውን ቡና እንድትገዛላቸው ወደ ሱቅ ልከዋት እንደነበረ እና እዛ ሱቅ ሄዳ ቡና ገዝታ መጥታ እያለች ስለምደውል ገዝተሽ ነይ ሲሏት፣ አሁን ቆይ መጀመሪያ ሽንት ቤት መሄድ አለብኝ፣ ከዛ መልስ ሄጄ እገዛለሁ ብላ ወደ ሽንት ቤት ትሄዳለች። እሳቸው ደግሞ የተገዛውን ቡና አጥበው ቆልተው እንግዲህ ወቅጠው እስከሚጨርሱ ድረስ ልጅቷ ብትጠበቅ አትመለስም። እና አሁን ከዛ በነገሩ ያሳሰባቸውና ወጥተው ውጪ ያሉ በአካባቢው ያላዩዋትም እዛ አጠገባቸው ከረምቦላ መጫወቻ ቤት ነበረ። እዛ ከረምቦላ የምታጫወተውን ሴት ሌላ ወጣት ሴት አለች። እሷን ሲጠይቋት እንዳላየች ነገረቻቸው። ተመልሰው ወደ ቤታቸው ይገባሉ። አሁንም ደግሞ ያው ልባቸው አላረፈም። ምክንያቱም ልጅቷ ከሄደች ቆይታለች። እንደገና ወጥተው ሲወጡ ከሽንት ቤት አንድ በእድሜ ተለቅ ያለ ሰው ከሽንት ቤት ወጥቶ ሲሄድ ያሉ። ከዛ ደንገጥ ብለው ወደ ቤት ይመለሳሉ። ከዛ እንደገና ተመልሰው ሲወጡ የጎረቤታቸው ልጅ የሆነ ጫላ የሚባል ያገኛሉ። ጫላን ሲያገኙት ሲምቦን አይተሃታል ወይ? ቅድም እኮ ልኪያት ነበረ፣ እስካሁን አልተመለሰችም። ሱቅ ልኪያት ነበረ፣ ሽንት ቤት ሄዳ ሄድኩኝ ብላ ከዛ ሱቅ ሄዳለች፣ እንደሄደች ነው የምገምተውና እስቲ ፈልግልኝ ይሉታል። እሺ ሽንት ቤት ገብቼ ከዛ በኋላ ከሽንት ቤት በኋላ ሄጄ እፈልግልዎታለሁ ይላል። ከዛ ሽንት ቤት ይገባል። ሽንት ቤት ገብቶ ወዲያው ይመለስና እጁን ወገቡ ላይ አድርጎ በጣም ሀዘኔታ እንዳለ ያው ለእሳቸው ያሳውቃል ማለት ነው። እሳቸው አሁን ደንግጠው ገቡ። ሽንት ቤት ሲገቡ ያው ልጅቷ ተሰቅላ ያገኟታል። ተሰቅላ ባገኙባት ሰዓት ምንድነው የሆነው? የተደገፈች እንደሚመስል ነው አሰቃቀሏ። ግድግዳውን የተደገፈች ተደግፋ የቆመች እንደሚመስል ነው የመሰለቻቸው። ግን ያው ነገሩ ገመድ አንገቷ ላይ ስላዩ ደንግጠው ይጮሃሉ። እዛ አካባቢ ያሉት ከረምቡላ የሚጫወቱት ሰዎችም እዛ የሚያጫውቱም ሌሎችም ሰዎች አሉ መሰለኝ። እነዚህ ሁሉ ምንም መልስ አልሰጧቸውም እና ማንም ለእርዳታ የመጣ የለም። ግን ከዛ ውጪ ከዛ አለፍ ብሎ ነው ትልቅ ሆቴል ነገር አለ እንዳሉት እና እዛ አካባቢ ከውጪ ሌሎች ሰዎች መጥተው እንደረዷቸው ነው የተናገሩት። ያቺ ልጅ አምስተኛ ልጃቸው ናት እና በጣም ያሳዝናል። ያው እንግዲህ የሆነው ይሄ ነው ነው ያሉት። ተጨማሪ ሌላ እንትኖችን አልሰጡም። ግን እሱ ሲጠይቃቸው በዚህ ጉዳይ በዚህ ወንጀል ተጠርጥረው የታሰሩ በሕግ ጥላ ስር የገቡ የወደቁ ሰዎች አሉ ወይ ብሎ በጠየቃቸው መሰረት አዎ ሰዎች ታስረዋል፣ ሰዎች ታስረዋል። ቁጥራቸውን በትክክል መግለጽ አልቻሉም። እሱ እንደገና በዚህ ጉዳይ እኮ ተጠርጥሮ የታሰሩት ሴቶች ናቸው ይባላል። አዎ ልክ ነው። በዚህ ወንጀል በሕግ ጥላ ስር የገቡት ሴቶች ናቸው ብለው አረጋግጠዋል። አሁን እንግዲህ እዚህ ጋር እሳቸው በመደፈር መሞቷን እዚህ ጋር አልገለጹም። አባትየው ግን በሌላ እንደዚሁ በሌላ ጥያቄ ላይ ይሄው ሰው በጠይቋቸው ሳለ አዎ ተደፍራ እንደ ሞተች ነው የተናገረው። እንግዲህ detail የሆነ ወይንም ሌላ ከሌሎች ማለት ትላልቅ ሚዲያዎች እዛ አካባቢ ሄደው ይህንን ከቤተሰብ ጋር ያደረጉት እስካሁን ያደረጉት interview ወይንም ገለጻ የለም ወይንም የሰሩት ነገር የለም። እና ብዙ ሰዎች ደግሞ አሁን በተለይ በኦሮምኛ ቲክቶክ ላይ ብዙ ሰዎች እየወጡ ትላልቆችን ቲክቶከሮችን እየተቹ ነው። ዝም አላችሁ፣ ዝም አላችሁ፣ የዚች ልጅ ጉዳይ ዝም አላችሁ ብለው እየወቀሱ ነው። እናትየውም የጠየቁት ምንድን ነው? የመንግስት የልጄን ገዳይ ይፍረደኝ፣ ፍርድ ይሰጠኝ በማለት እየተማጸኑ ነው። ማጸናቸውን ነው ያሳዩት። እንግዲህ ውድ ኢትዮጵያኖች እንዲህ አይነት ነገሮች በኢትዮጵያ ውስጥ እየበረከተ መጥቷል እና እንግዲህ እግዚአብሔር ወንጀለኞችን አጋልጦ እንዲሰጥ እኛ መጸለይ ነው። ሌላ ነገር ምንም ማድረግ የምንችለው ነገር የለም። ወንጀለኞች በወንጀላቸው እንዲቀጡ መንግስት ደግሞ ድርሻው መውጣት አለበት። ህግ ድርሻው መውጣት አለበት። የገደለ እንዲህ አይነት ደግሞ ህፃንን በግፍ የገደለ ምን አይነት የወንጀል ህግ እንደሚኖረው እንግዲህ መንግስትና ህግ ነው የሚያውቀው። ችላ ባይባል ጥሩ ነው እንላለን። ለህፃን ሲምቦ ቤተሰቦች፣ ዘመዶች ብዙ መጽናናት እንዲሆንላቸው እኔ በራሴ እመኛለሁ። እግዚአብሔር አብዝቶ ይባርካቸው እላለሁ። እናንተም ስላዳመጣችሁ አመሰግናለሁ። መልካም ቀን።